ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ቤተሰቦች፣ ለሰዓቱ ለእናንተ ይሆናሉ ብለን የመራረጥናቸውን የዕለቱን ወቅታዊና አዳዲስ ምጥን መረጃዎቻችንን ወደ እናንተ ማድረስ እጀምራለሁኝ። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። ቀዳሚው መረጃችን ህወሓት ከፌዴራል መንግስት ጋር ለሚያደርገው ድርድር ተደራዳሪዎችን መሰየሙን አስታውቋል። በሰሜኑ የኢትዮጵያ ክፍል የተከሰተውን የእርስ በርስ ጦርነት በሰላም ለመፍታት ለሚደረገው ድርድር የሰላም ቡድን መቋቋሙን የህወሓት ቃል አቀባይ አቶ ጌታቸው ረዳ ተናግረዋል። የፌዴራል መንግስት ለዚሁ ይደረጋል ለተባለው ድርድር ተደራዳሪ ኮሚቴ በማቋቋም ስራ መጀመሩን መግለጹ ይታወሳል። ይህንን ተከትሎ የህወሓት ቃል አቀባይ ጌታቸው ረዳ ለድርድር የሚሆን ልዑክ ወደ ናይሮቢ ለመላክ ዝግጁ እንሆናለን ሲሉ መናገራቸውን አጃንስ ፍራንስ ፕሬስ የዜና ወኪል ዘግቧል። ቃል አቀባዩ ተደራዳሪ ቡድን ውስጥ እነማን እንደሚካተቱና ቁጥራቸውን በተመለከተ ያሉት ነገር ባይኖርም በከፍተኛ ስልጣን ደረጃ የሚገኙ አባላት ያሉት ኮሚቴ መቋቋሙን ተናግረዋል። ከዚህ ቀደም የኢትዮጵያ መንግስት ከህወሓት ጋር የሚያደርገው ምንም አይነት ድርድር ሊመራ የሚችለው በአፍሪካ ህብረት ብቻ መሆኑን አስታውቆ ነበር። ይህንን ተከትሎም የህወሓት አመራሮች በህብረቱ ላይ ያላቸውን ቅሬታ በማንሳት ድርድሩ በህብረቱ ጥላ ስር ብቻ እንዲሆን እንደማይፈልጉ ገልጸዋል። ሁሉንም የድርድር ሂደቶች ለአፍሪካ ህብረት መስጠቱ ለእኛ በጣም ኃላፊነት የጎደለው ተግባር ነው ያሉት ጌታቸው፣ ማንኛውም ድርድር በሰላም ጥረት ውስጥ ንቁ ሚና የተጫወቱትን ፕሬዚዳንት ኡሁሩ ኬንያታን ማካተት አለበት ሲሉ አሳስበዋል። ቃል አቀባዩ በተጨማሪም በአማራ ክልል ዘንድ የይገባኛል ጥያቄ ያለበትና በአሁኑ ወቅት በአማራ ኃይሎች ቁጥጥር ስር ያለው ምዕራብ ትግራይ ለድርድር የሚቀርብ አይደለም በማለት መናገራቸውን ዘገባው አስነብበዋል። ህወሓት ከምዕራብ ትግራይ በተጨማሪ የመሰረተ ልማት ጥያቄ ለድርድር አይቀርብም በሚል በተደጋጋሚ መናገሩ የሚታወስ ነው። ከኢትዮጵያ መንግስት በኩል ግን እስካሁን የተቀመጠ ቅድመ ሁኔታ የለም። የፌዴራል መንግስት ከህወሓት አመራሮች ጋር የሚያደርገው ውይይት መቼ እንደሚጀምርም ሆነ የት እንደሚደረግ ከሁለቱም ተደራዳሪ ወገኖች በኩል እስካሁን የተገለጸ መረጃ ባይኖርም በህወሓት በኩል የኬንያ መዲና ናይሮቢ ትሁን የሚል ሀሳብ ቀርቧል። በቀጣይ አንድ ማስታወቂያ ወደ እናንተ እናደርሳለን። ከቀጣዩ ማስታወቂያ በኋላ ወደ መረጃዎቻችን ተመልሰን እንመጣለን። የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የቱርኩ አቻቸው ረጂብ ጣይብ ኤርዶጋን ወደ ኢራን ገብተዋል። መሪዎቹ በቴህራን በሚኖራቸው ቆይታ ከፕሬዝዳንት ኢብራሂም ራይሲ ጋር በሶስትዮሽና ቀጠናዊ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። በተለይም ፑቲንና ኤርዶሃን ዩክሬን በጥቁር ባህር በኩል ስንዴን ለዓለም ገበያ እንድታቀርብ በሚቻልበት ሁኔታ እንደሚመክሩ አልጀዚራ አስነብበዋል። በተጨማሪም ሶስቱ መሪዎች በኢራን የኒኩሌር ውዝግብና በሶሪያ ጉዳይ እንደሚመክሩም ይጠበቃል። ኢራን በአሜሪካና አጋሮቿ የሚደርስባትን ተጽዕኖ ለመቋቋም ከሩሲያና አጋሮቿ ጋር ያላትን ግንኙነት ለማጠናከር ጥረት እያደረገች ትገኛለች። በዛሬው ዕለት በሶስቱ ሀገራት መካከል የሚደረጉት ውይይቶች ዓለምን እያነጋገረ ነው።
አሜሪካ ለኢትዮጵያ ተጨማሪ የ55 ሚሊዮን ዶላር ድጋፍ አድርጋለች። አሜሪካ የኢትዮጵያ የምግብ ዋስትናን ለማረጋገጥ የምታደርገውን ጥረት ለመደገፍ በዓለም አቀፍ የአሜሪካ ተራድኦ ድርጅት በኩል የ55 ሚሊዮን ዶላር ድጋፍ ማድረጓ ተገልጿል። የአሜሪካ ዓለም አቀፍ ተራድኦ ድርጅት ተጨማሪው የገንዘብ ድጋፍ ኢትዮጵያ ወቅታዊውን የምግብ አቅርቦት ችግር ለመቋቋምና ወደፊት ከምግብ ጋር የተያያዙ አደጋዎችን ለመከላከልና ምላሽ ለመስጠት ተጨማሪ አቅም እንደሚገነባላት አስታውቋል። ፈንዱ የተገኘው የአሜሪካው ፕሬዝዳንት ጆ ባይደን በፈረንጆቹ ሰኔ ወር መጨረሻ ላይ በጀርመን በቡድን 7 የመሪዎች ጉባኤ ላይ ቃል በገቡት መሰረት የተፈጸመ ነውም ተብሏል። ፕሬዝዳንቱ በጉባኤው አሜሪካ በዓለም አቀፍ ደረጃ ለምግብ እጥረት ቀውስ ተጋላጭ ለሆኑ የህብረተሰብ ክፍሎች 2.76 ቢሊዮን ዶላር ድጋፍ እንደምታደርግ መናገራቸው ተገልጿል። የአሜሪካው ተራድኦ ድርጅት የገንዘብ ድጋፉን ከ2 ሚሊዮን በላይ ለሚሆኑ በሰሜን የኢትዮጵያ ክፍል በተፈጠረው ግጭት ምክንያት ለምግብና ለውሃ አቅርቦት ችግር ለተጋለጡ አርሶና አርብቶ አደሮችን እንዲሁም ቀሪ የማህበረሰብ ክፍሎችን ለመደገፍ እንደሚውልም አስታውቋል። የተራድኦ ድርጅቱ የገንዘብ ድጋፉን የውሃ አቅርቦት መሰረተ ልማቶችን መልሶ ለመገንባት፣ ለግብርናው ዘርፍ የብድር አገልግሎት ለማቅረብ እንዲሁም የህብረት ስራ ማህበራትን ለማጠናከርና ስልጠና ለመስጠት እንደሚውልም ተመላክቷል። የዘርና የማዳበሪያ ማከፋፈል ስርዓት እንደሚዘረጋና አርሶ አደሮች አስፈላጊ የሚሏቸውን የእርሻ መሳሪያዎች እንዲገዙና የምግብ ምርት አቅርቦታቸውን እንዲያሳድጉ እንደሚያግዝም ተጠቁመዋል። በተጨማሪም ተራድኦ ድርጅቱ ከ3500 በላይ ለሚሆኑ የግብርና ቢዝነስ ተቋማትና በድርቁ ለተጎዱ አርብቶ አደሮችና የማህበረሰብ ክፍሎችን ለማቋቋም ድጋፉን እንደሚቀጥልበትም አስታውቀዋል። በተጨማሪም በፈንዱ ከ8 ሚሊዮን በላይ ሰዎች የምግብ ዋስትናቸውን እንዲያረጋግጡ በሴፍቲኔት መርሃ ግብር ተጠቃሚ እንዲሆኑ እንደሚሰራም ተመላክቷል። የአርብቶ አደሮችን ህይወት ለመቀየር የብድር አገልግሎት ለማመቻቸትና ለመሳሰሉት ተግባራት ፈንዱ ጥቅም ላይ እንደሚውልም ተገልጿል። አሜሪካ በመላ ሀገሪቱ የሚገኙ ኢትዮጵያውያንን ህይወት ለማሻሻል በልማትና በሰብአዊ ስራዎች 1.3 ቢሊዮን ዶላር ፈሰስ ማድረጓም ተነግሯል። ሩሲያ የአሜሪካ ንብረት በሆነው ጎግል ኩባንያ ላይ 366 ሚሊዮን ዶላር እንዲከፍል ወስናለች። ሩሲያ ውሳኔውን በጎግል ላይ የወሰነችው ከዩክሬን ጋር በተያያዘ ከ7000 በላይ ያልተገባ ምስል አሰራጭቷል በሚል ነው። በሞስኮ የሚገኘው የታጋንስኪ ግዛት ፍርድ ቤት ጎግል ኩባንያ ከዩክሬን ጦርነት ጋር በተያያዘ ሀሰተኛ ምስሎችን አሰራጭቷል በሚል የቅጣት ውሳኔ ማስተላለፉን አርቲ ዘግቧል። ዘገባው አክሎም ጎግል ኩባንያ ስለ ዩክሬን ጦርነት ከ7000 በላይ ሀሰተኛ ምስሎችን አሰራጭቷል ብሏል። ሩሲያ ሀሰተኛ ምስሎችን ማስተላለፍ በሕግ የደነገገች ሲሆን ጎግል ኩባንያ ቅጣቱ የተላለፈበት ሀሰተኛ ምስል በማስተላለፍና ያስተላለፋቸውን ምስሎች ከድረገጹ ላይ ለማጥፋት ፈቃደኛ ባለመሆኑ እንደሆነም ተጠቅሷል። ሩሲያ ባሳለፍነው ታህሳስ ወር ላይ ይሄው ጎግል ኩባንያ ሆን ብሎ ሀሰተኛ ምስሎችን አሰራጭቷል በሚል 98 ቢሊዮን ዶላር እንዲከፍል ውሳኔ ማስተላለፏ ይታወሳል። ለሰዓቱ ወደ እናንተ ልናደርስ የወደድነው አዳዲስና ወቅታዊ ምጥን መረጃዎቻችን ይህን ይመስሉ ነበር። የኢትዮ ቤተሰብ ካልሆናችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑ። ከወደዳችሁት like በማድረግ እንዲሁም ለቤተሰቦቻችሁ በማጋራት የተለመደውን አብሮነታችሁን አሳዩን። ሀሳብና አስተያየቶቻችሁን በ comment ላይ አስፍሩልን። የኢትዮ ቲዩብ ዕለታዊ መረጃዎችና ፕሮግራሞች በፍጥነት እንዲደርሳችሁ የደውል ምልክቷን መጫን እንዳይረሱ። እስከ መረጃው ፍጻሜ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰላም ቆዩኝ።